የአሜሪካው ፕሬዝደንት ዶናልድ ትራምፕ ከጥቂት ወራት በኋላ ዳግም ስለ ታላቁ የኢትዮጵያ ህዳሴ ግድብ ሐሰተኛ መረጃ አሰራጭተዋል። በአፍሪካ ግዙፉን የኤሌክትሪክ ኃይል ማመንጫ ግድብ ትንሽ ሲሉ ጠርተውታል። ትንሽ ብለው ያቃሉት እንጂ መልሰው ትልቅ ችግር ነው ሲሉ ደግሞ ያገዝፉታል። ይህንን የኢትዮጵያን ጉዳይ ከህንድና ፓኪስታን፣ ካምቦዲያ፣ እስራኤልና ኢራን ጋር መድበው የቀውስ ተርታ ውስጥ አሳልፈውታል። በእርግጥ እርሳቸውን ከማለታቸው አስቀድሞም ቢሆን በህዳሴ ግድብና አባይ ወንዝ ዙሪያ የሀገራቸው አቋም አዲስ አበባ ባለው ኤምባሲ በኩል የተንጸባረቀ ይመስላል። ለፊልም ምርቃት ለአዲስ ዓመት የቀድሞ ብሔራዊ ባንክ ገዢ ማሞ ምህረቱ ስንብት መልካም ምኞቱን ሲገልጽ የከረመው ኤምባሲው ግድቡ በመጠናቀቁ የእንኳን ደስ አላችሁ መልእክት ለማስተላለፍ አልወደደም። የትራምፕ ንግግርም ከዚህ የአሜሪካ ኤምባሲ አቋም ጋር እጅግ የተስማማ ይመስላል። በዛሬው ጥንቅራችን የትራምፕን ሐሰተኛ ንግግር መነሻ አድርገን ለጥቂት ደቂቃዎች እንዘልቃለን። አብረን እንቆይ። የግብጽ ስትራቴጂክ አጋር የሆነችው አሜሪካ ፕሬዚደንት ዶናልድ ትራምፕ ከባለፈው ሰኔና ሐምሌ ወራት በኋላ ዳግም የታላቁ ኢትዮጵያ ህዳሴ ግድብን የተመለከተ እጅግ የተሳሳተ መረጃ አሰራጭተዋል። ከ2 ወራት በፊት የሪፐብሊካን ሴናተሮችን በዋይት ሀውስ ተቀብለው ባስተናገዱበት ወቅት ባደረጉት ንግግር ታላቁ ኢትዮጵያ ህዳሴ ግድብ በአሜሪካ ገንዘብ ድጋፍ እንደተደረገለት ሲናገሩ ተደምጠው ነበር። ኢትዮጵያ ግድቡን የገነባችው አብዛኛው በአሜሪካ ገንዘብ ነው ሲሉም በአንድ ወር ውስጥ ለሶስተኛ ጊዜ ተናግረው ነበር። ከዚህ መልእክታቸው አስቀድመው ደግሞ ሐምሌ 7 ቀን 2017 ዓ.ም በዋይት ሀውስ ከኔቶ ዋና ጸሐፊ ማርክ ሩት ጋር ባደረጉት ውይይት አሜሪካ ለግድቡ የገንዘብ ድጋፍ አድርጋለች፣ ለግብፅም የደህንነት ስጋት ነው ሲሉ ተደምጠው ነበር። ምንም እንኳን ዋሽንግተንና ካይሮን የሚያዋስን ድንበር ባይኖርም ከጎረቤታችን ግብጽ ጋር ሰርተናል ያሉት ትራምፕ ጥሩ ጎረቤት ናት፣ የእኔ ወዳጆችም ናቸው። ግን ኢትዮጵያ ግድብ ገነባች፣ ይህም ናይል ወደሚባል ነገር የሚሄደውን ውሃ ዘግቷል። እኔ ግብፅም ብሆን በናይል ወንዝ ውሃ እንዲኖረኝ እፈልጋለሁ። እናም በዚህ ጉዳይ ላይ አብረን እየሰራን ነው። ችግር ነው ግን ይፈታል። በዓለም ግዙፉን ግድብ ገንብተዋል። ከግብጽ ትንሽ ወጣ ያለ ቦታ ላይ ያንን ታውቃላችሁ። እናም ያ ትልቅ ችግር ሆኖ ተገኘ ይሉና የተሳሳተ መረጃ ወደ መናገርም አልፈው አሜሪካ ለግድቡ የገንዘብ ድጋፍ ያደረገች ይመስለኛል። ግድቡን ከመገንባታቸው በፊት ለምን ችግሩ እንዳልፈቱት አላውቅም። ነገር ግን ናይል ወንዝ ውሃ ሲኖረው ጥሩ ነው። ይህ ለግብጽ በጣም አስፈላጊ የገቢና የህይወት ምንጭ እንደሆነ ታውቃላችሁ። የግብጽ ህይወት ነው። ያንን ችላ ማለት በጣም አስገራሚ ነው። ቢሆንም እንፈተዋለን ብለን እናስባለን ብለው ነበር። የትራምፕ ሐሰተኛ ንግግር በሀያሉ አሜሪካ መራሄ መንግስት ደረጃ ቢነገርም ከኢትዮጵያ አቻቸው ግን ምላሽ ሲሰጥ አልተደመጠም። ይህ ያበረታታቸው የሚመስሉት ትራምፕ ታዲያ ባለፈው ቅዳሜ በቨርጂኒያ ባደረጉት ንግግር በተመሳሳይ ስለ ግድቡ አንስተዋል። የባለፈው ሳምንት ንግግራቸው ታዲያ እንደ ከዚህ ቀደሙ የገንዘብ ድጋፍ ከማድረግ ጋር በተያያዘ ሳይሆን ከዛም በከፋ ቀውስ ካለባቸው ሀገራት ጋር አጃምለው ነው። የኢትዮጵያን ስም በጠቀሱበት አረፍተ ነገር ውስጥ አብረው የጠሩት ሀገራት እስራኤል፣ ኢራን፣ ህንድ፣ ፓኪስታን፣ ታይላንድ፣ ካምቦዲያ፣ አዘርባይጃንና ኮሶቮን ዘርዝረዋል። ለአብነት የእስራኤልና ኢራን ጦርነት ወደ ሶስተኛው የዓለም ጦርነት ያመራል ተብሎ የተሰጋና እጅግ ብዙ ውድመት ያስከተለ ነበር። ህንድና ፓኪስታንን ብንወስድ ደግሞ የተኩስ አቁም ከማድረጋቸው አስቀድሞ ድሮን ጭምር ጥቅም ላይ ያለበት ከፍተኛ ጦርነት ሲያካሂዱ ነበር። ታይላንድና ካምቦዲያን ቢሆኑ ትራምፕ ራሳቸው እስኪያሸማግሏቸው ድረስ የድንበር ግጭት ተቀስቅሶ ተዋግተዋል። እናም ፕሬዚደንቱ አዲስ አበባና ካይሮ በግድቡና አባይ ወንዝ አጠቃቀም ዙሪያ ስምምነት ላይ ባይደርሱም ቢያንስ በይፋ ጦርነት ውስጥ ካለመግባታቸው አኳያ በቀውስ ከታመሱት ሀገራት ተርታ ውስጥ እንዴት አሰለፏት የሚለው ግርምትን ያጭራል። ፕሬዚደንቱ በንግግራቸው በዓለም አቀፍ ደረጃ ትልቅ ተደርጎ የሚነገርለት ትንሽ ግድብ ገነቡ። ይህ ደግሞ ወደ ናይል የሚሄደውን ውሃ ላይ ተጽዕኖ ያሳድራል። ይህ ችግር ነው ወይ ብላችሁ ከጠየቃችሁኝ አዎ ትልቅ ችግር ነው እላችኋለሁ ሲሉ ተደምጧል። የትራምፕ ንግግር እንዲሁ በግላቸው ያንጸባረቁት ብቻ ላለመሆኑና የመላው መንግስታቸው አቋም ለመሆኑ የሽሮ ሜዳው ኤምባሲ እማኝ መሆን ይችላል። በአምባሳደር ኤርቪን ማሲንጋ የሚመራው የአዲስ አበባ ኤምባሲ የኪነ ጥበብ ባለሙያዎችን እየጋበዘ ስለ ፊልም አወያየቱን ሲገልጽ ራሳቸው አምባሳደሩ ጭምር በፖድካስት እየቀረቡ ስለ ተለያዩ የኢትዮጵያ ጉዳዮች ሲያብራሩ እሱንም በፌስቡክ ገጽ ሲያጋሩ አለፍ ብሎም ባልተለመደ መልኩ የብሔራዊ ባንክ ገዢው ማሞ ምህረቱ ስራ ሲለቁም ኤምባሲው አመስግኗቸው መልካሙን ተመኝቶላቸዋል። በእርግጥ ይህ መልእክት ከአንድ ዓመት በፊት በአሜሪካ የሚመራው ምዕራቡ ዓለም የሚወተውተውን የነጻ ገበያ ሀልዮት በመቀበልና በማስፈጸም ረገድ ፊት አውራሪ በመሆናቸው ሊሆን እንደሚችል መገመት ቢቻልም ለግድቡ ግን የእንኳን ደስ አላችሁ መልእክት አለማስተላለፋቸው ከትራምፕ ተደጋጋሚ ሐሰተኛ መረጃ ጋር ስምም ይመስላል። አወዛጋቢው ፕሬዝደንት የልዕለ ኃያሏን አሜሪካ በትረ ስልጣን ለሁለተኛ ዙር ሲቆናጠጡም አንዴም አፍሪካን ጎብኝቶ አያውቁም። አህጉሪቷን የተመለከተ እውቀታቸውም በዚያው ልክ እንግዳ ነው። ለዚያም ከሰሞኑ አዲስ አበባ የነበሩት ከፍተኛ አማካሪያቸው ግድቡን የተመለከተ ሌላ የተለየ ነገር ሲናገሩ፣ ትራምፕ ግን የፕሮጀክቱን ስፋት እንኳን አለማወቃቸውን የሚያሳብቅ መረጃ የሰጡት። በአፍሪካ ጉዳዮች የአሜሪካው ፕሬዝዳንት ከፍተኛ አማካሪ አዲስ አበባ በሚገኘው ኤምባሲያቸው በኩል በሰጡት መግለጫ ህዳሴ ግድብ አዲስ እውነታ ነው፣ መፍትሄው በድርድር ላይ ነው ብለው ነበር። የዩናይትድ ስቴትስ ፕሬዝዳንት የአፍሪካ ጉዳዮች አማካሪ ሞሳድ ቡሎስ አዲስ አበባ በሚገኘው አሜሪካ ኤምባሲ በኩል በሰጡት መግለጫ ታላቁ ኢትዮጵያ ህዳሴ ግድብ ምረቃን ተከትሎ ዋሽንግተን በቀጠናው አዲስ ሁኔታ እንደተፈጠረና ለዚህም እውቅና መስጠቷን ይፋ አድርገዋል። ምክክርና ውይይት ግጭቶችን ለማስወገድ ብቸኛው መፍትሄ ነው ያሉ ሲሆን የአሜሪካ መንግስትም ቁጥር አንድ ፍላጎት ይኸው ነው ሲሉ አጽንኦት ሰጥተዋል። ዶናልድ ትራምፕ ግድቡ የናይል ወንዝን ይጎዳል በሚል የሚያቀርቡት ትርክት ግን ፍጹም ሐሰት ስለመሆኑ የኢንጂነር ጌዲዮን አስፋው የቅርብ ጊዜ አስተያየት እማኝ ይሆናል። መሐንዲሱ ከሪፖርተር ጋር በሁለት ክፍል ተሰናድቶ በተሰራጨ ቃለ ምልልሳቸው ኢትዮጵያ ባልተለመደ መልኩ የግድቡን ይዘቶች ለግብፅም ሆነ ለሱዳን አሳውቃለች ይላሉ። ግብፅ አስዋንንም ሆነ ሱዳን በናይል ላይ በርካታ ግድቦችን ሲገነቡ የኢትዮጵያን አስተያየት ባይጠይቁም ኢትዮጵያ ግን በተቃራኒው ለአፍሪካም ሆነ ለመላው ዓለም ትምህርት ሊሆን በሚችል መልኩ ፍጹም ግልጽነት በተሞላበት አኳኋን በሚገባ አሳውቃለች፣ አስረድታለች ሲሉ ያስታውሳሉ። ጌዲዮን ሲቀጥሉ ግድቡ በኢትዮጵያ ውስጥና በግርጌው ሀገራት ሊያደርሰው ስለሚችለው ተጽዕኖም ጥናት መካሄዱን ያስታውሳሉ። ይህን ጥናት በተለይ ቀዳሚውን ማለትም የሀገር ውስጥ ተጽዕኖም በበጎ የተቀበሉት ሀገራቱ የታችኛው ተፋሰስ ሀገራት ጋር ሊያደርስ የሚችለውን ተጽዕኖ በተመለከተ የቀረበውን ግን አንቀበልም አሉ። እሱም ትክክል ነበር ባይ ናቸው። ምክንያቱም አንድ ሀገር በብቸኝነት ያስጠናው ለእናንተም ይሆናል ማለት አግባብ ስላልሆነ ነው በማለት ይቀጥላሉ። ከዚያም ባንፈልገውም በሶስቱ ሀገራት አማካይነት የሚለውን መቀበላቸውን ተናግረዋል። የተደራዳሪ ቡድን አባሉ ኢንጂነሩ ሲቀጥሉ በመጀመሪያ ዙር የትራምፕ ስልጣን ዘመን ጊዜ ፕሬዝዳንቱ ስለሰጡት አስተያየት ሲያነሱ ያልተሰሙ ጉዳዮችን ይጠቅሳሉ። በወቅቱ የፕሬዝደንቱ ልጅ ኢቫንካ ትራምፕ ባለቤት ጃሬድ ኩሽነር የትራምፕ ልዩ አማካሪ የነበሩ ሲሆን Abraham Accord ወይም የአብርሃም ስምምነት የሚባለው መካከለኛው ምስራቅ ላይ ያተኮረ ውል እንዲፈረም በሚያግባቡበት ወቅት ግብፅም ይህን እንድትደግፍ ዋይት ሀውስ ይሻል። እናም የግድቡ ድርድርም አሜሪካ እንድትገባበት የተደረገው ለዚህ ጥቅም ሲባል መሆኑን ይጠቅሱና ወዳልተሰማው መረጃ ያልፋሉ። አገኘሁት ባሉት ጥናታዊ ጽሑፍ ውስጥ ፍልስጤም ከአባይ ውሃ ልትጠቀም የምትችልበት ሁኔታ እንዳለ ማንበባቸውን ያመለክታሉ።
ምናልባትም የጠረጠርነው አንዳንድ የቴክኒክ ጽሁፎችን ሳነብ በተለይ በፓለስታይን ሰዎች፣ በግብፅ ሰዎች የተጻፉት፣ ይሄ ነገር መፍትሄ ካገኘ ፓለስታይንም ከአባይ ውሃ ያገኛል የሚልም እንድምታ የያዘ ሪፖርቶች ነበሩ። ምናልባት ልክ ሊሆን ይችላል፣ ልክ ላይሆን ይችላል። ግን አሉ ጽሁፎች፣ ሰነዶች አሉ፣ አይተናል። ያም እንግዲህ እንደ አንድ ግብዓት ተወስዶ የተደረገ ይመስለኛል።
እንዲህ ለመካከለኛው ምስራቅ ሲባል ለተዘጋጀው ስምምነት ፍልስጤምንም ግብፅንም አባይን ያገናኘው የዋይት ሀውስ ድርድር አማራጭ ተቀባይነት ሳያገኝ ቀርቶ ግድቡም ተመርቋል። ትራምፕ ግን ሐሰተኛ መረጃቸውን ቀጥለውበታል። በእርግጥ ግድቡ ናይል ወንዝ ላይ ተጽዕኖ ያሳድራል ለሚለው ጥያቄ ጠቅላይ ሚኒስትሩ ከጥቂት ሳምንታት በፊት የሰጡት ገለጻ ምላሽ የሚሆን ይመስላል። ጠቅላይ ሚኒስትር አብይ የግድቡ ግንባታ መጠናቀቁን አስመልክቶ ብሔራዊ ቴሌቪዥን በተላለፈ ውይይታቸው ላይ ወደ ግብጽ የሚፈሰው የውሃ መጠን አለመቀነሱንና ከተለመደው ጊዜ የተሻለ ውሃ በግብጽ ግድብ ውስጥ መግባቱን ተናግረዋል። አክለውም የህዳሴ ግድብ መገደብ የአባይ ውሃን ይቀንሰዋል በሚል የዲፕሎማሲ ሰጣ ገባ ውስጥ የገቡ ሀገራት በሚቀጥሉት ጊዜያት ውሃቸው አለመቀነሱን ሲያዩ ውጥረቱን ያረግበዋል ሲሉ የሰነቁትን ተስፋ አጋርተው ነበር። የውሃና ኤነርጂ ሚኒስትሩ ሀብታሙ ኢተፋም ይህንን ምልከታ ይጋሩና በህዳሴ ግድብ ዙሪያ ለመነጋገር ኢትዮጵያ በሯ ክፍት መሆኑን ገልጸዋል። ከዚህም ባሻገር ትራምፕ ከዚህ ቀደም ላደረጓቸው ንግግሮች ምላሽ መስጠታቸው ይታወሳል። ይህ የህዳሴ ግድብ በኢትዮጵያ ህዝብና መንግስት ገንዘብ ነው የተገነባው በማለት አገሪቱ ከየትኛውም ወገን የገንዘብ ድጋፍ ሳታገኝ በህዝቧና በራሷ አቅም መገንባቷን በተመለከተ ሲነገር የቆየውን አረጋግጠዋል። ከተለያዩ የዓለም አካባቢዎች ግድቡን ለመገንባት ስለተገኘ ገንዘብ የሚሰጡ አስተያየቶችን በተመለከተ ሲናገሩም ይህ ውሸት ነው በማለት በኢትዮጵያ ንጹህ ገንዘብ ገንብተን በኢትዮጵያ ህዝብ ገንዘብ ለምረቃ የሚበቃው ብለው ነበር። ለግድቡ ግንባታ የኢትዮጵያ ህዝብ ሀብቱን ያፈሰሰበት መሆኑን አጽንኦት ሰጥተው የተናገሩት ሚኒስትሩ ለግድቡ ድጋፍ አድርገናል የሚለው አስተያየትን ትክክል ያልሆነ በማለት ውድቅ አድርገውታል። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የግብጽ፣ የሱዳንና የኢትዮጵያ ሶስትዮሽ ድርድሮች አንዱ ወገን ሌላኛው ለድርድሩ አለመሳካት ተጠያቂ በማድረግ ምንም አይነት ውጤት ሳያስገኙ የውሃ ሙሌቱና የግድቡ ግንባታ ተጠናቋል። ኢትዮጵያ የአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብጽ የውሃ ደህንነት ላይ አደጋ እንደማይጋርጥ ስታስታውቅ ቆይታለች። ድርድር ሁለቱም ወገኖች የሚያሸንፉበት ማለት ነው የሚሉት ሀብታሙ ኢተፋ አንዱ ወገን ድርድር ማለት ምን ማለት እንደሆነ የማያውቅ ከሆነ ለመቀጠል አስቸጋሪ ነው ይላሉ። ኢትዮጵያ ጥቅሟና መብቷን በሚያስከብር ሁኔታ በድርድር ውስጥ ስትሳተፍ መቆየቷንም ያስታውሳሉ። እስካሁን ድረስ የህዳሴውን ግድብ በሚመለከት የተደረጉ ድርድሮች ላይ ሁሉ ኢትዮጵያ ተሳትፋለች ያሉት ሚኒስትሩ ወደፊትም በዚሁ እንቀጥላለን፣ አሁንም ለመደራደር ፈቃደኛ የሚሆን አካል ካለ እኛ ዝግጁ ነን ብለዋል። አክለውም እንዳለመታደል ሆኖ ግብፃውያን ናቸው ከድርድሩ የወጡት ወይም ከ2 ዓመት በፊት ድርድር አንፈልግም ያሉት እነሱ ናቸው። ለዚህ ምክንያት ነው ያሉትን ሲጠቅሱ ኢትዮጵያ እነርሱ የሚፈልጉትን የውሃ መጠን እንድትለቅ አስገድደው ለማስፈረም ነው። እኛ የአባይ ውሃ ለተፋሰሱ ሀገራት በሙሉ መሆኑን እናምናለን። እነርሱ ግን አሁንም በቅኝ ግዛት ላይ የሙጥኝ ብለዋል። እሱ ደግሞ የላይኛውን የተፋሰስ ሀገራት ከጨዋታ ውጭ አድርጎ መብቱን ለሱዳንና ግብጽ ጠቅልሎ የሚሰጥ ነው። ያ ደግሞ ኢፍትሐዊ ነው። ያንን ማንም ሊቀበል አይችልም ሲሉም ተናግረው ነበር። በመጨረሻም ከኢትዮጵያ በኩል ለትራምፕ የሚሰጥ ምላሽ ካለ በስፋት እንደምንመለስበት በመጥቀስ ዛሬውን ጥንቅር በዚህ ቋጨን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።